የወርቅ ዝርፊያውና ተመሳስሎ የተሰራው አዲስ ብር። ከአጼ ኃይለሥላሴ አስተዳደር ዘመን ጀምሮ በኢትዮጵያ ስራ ላይ በነበሩ የወርቅ ገንዘቦች ላይ በተለያዩ ጊዜያት ለውጥ የተደረገ ሲሆን ወደ 50 ዓመታት በሚጠጋው የንጉሱ የስልጣን ዘመን አራት ጊዜ የብር ኖቶች ለውጥ ተደርጓል። ወታደራዊው መንግስት ዘውዳዊውን ስርዓት አስወግዶ አገሪቱን መምራት ከጀመረ ከጥቂት ዓመታት በኋላ በ1969 ዓመተ ምህረት የንጉሱ ምስልን የያዙት የመገበያያ ገንዘቦች ለውጦት የራሱን ገንዘብ አትሟል። በሚያዝያ 28 1990 ዓመተ ምህረት ነበር የኢትዮጵያና የኤርትራን የድንበር ጦርነት ተከትሎ በአሁኑ ወቅት በስራ ላይ የሚገኙት የብር ኖቶች ወደ ዝውውር እንዲገቡ የተደረጉት ከ23 ዓመት በፊት በ1990 ዓመተ ምህረት። ይህም አልበቃምና ኢትዮጵያ ለ23 ዓመታት ስትጠቀምበት የነበረውን የብር ኖቷን መቀየሯን ካሳወቀች ሰነበተች። የተቀየረው አዲሱ ብር ደግሞ አነጋጋሪነቱ እንደቀጠለ ነው። አንዳንዶች ኢኮኖሚውን በማረጋጋት ደረጃ ሚናው ጉልህ አይደለም ሲሉ፣ ሌሎች ደግሞ ከኢኮኖሚው ባሻገር ህገወጦችን ለመግራትም ሁነተኛ መላ ነው ይላሉ። ነገር ግን በዚህም በኩል ክፍተት መታየቱ አልቀረም። የብር ኖቱ እንደተቀየረ ሰሞን የኢትዮጵያን ብር በጥቁር ገበያው በኩል ወደ ዶላር የመቀየር ሩጫው፣ በቤትና በሌሎች ቋሚ ንብረቶች የመቀየር ሽኩቻው በርክቶ ነበር። እነዚህን ሁሉ መንግስት እየተከታተለ እቅዳቸውን ሁሉ ሲያከሽፍባቸው ጊዜና አሁን ደግሞ አዲሱን ገንዘብ አመሳስለው ሰርተው ታረፉ። ይህ ብቻ አይደለም። ጊዜው በጨመረ ቁጥር ዋጋው እየጨመረ የሚመጣ ወርቅ በመግዛት ገንዘባቸውን ከሞት እያተረፉት ይገኛሉ። በመሆኑም ከገንዘቡ ዝርፊያ ባሻገር የወርቅ ዝውውሩም በርክቷል። እነዚህንና ሌሎችም ጉዳዮች በሰፊው እንዳሰሳለን። አብራችሁን ቆዩ። የትኛውም ሀገር የገንዘብ መገበያያ ኖት ሲቀርጽ የአንድን ሀገር ባህል፣ እሴት፣ ታሪክ፣ ሃይማኖት ባንጸባረቀ መልኩ ይታተማል። የኢትዮጵያ የአዲሱ ብር ኖትም የሀገሪቷን ታሪክ፣ ባህልና ሃይማኖት ለማንጸባረቅ ሞክሯል። እንደውም በርካታ የታሪክ ተመራማሪዎችና ፖለቲከኞች በብር ኖቱ ምስልና ቅርጽ እንዲሁም ይዘት ላይ ከድሮው ከሰሜኑ ኢትዮጵያ ወጣ ብሎ ሰሜኗንና ምስራቋን እንዲሁም መሀል ኢትዮጵያን ያማከለ ስራ ነው ይላሉ። በሀገሪቱ ፖለቲካዊና ኢኮኖሚያዊ ለውጦች መደረግ ከጀመሩባቸው ባለፉት 3 ዓመታት ውስጥ ከፍተኛ ህገወጥ የገንዘብ ዝውውር እንደሚካሄድ በጉምሩክና በፖሊስ በኩል በተደጋጋሚ የሚወጡ ሪፖርቶች የሚያመላክቱ ሲሆን ይህም ለውጥ ያስፈለገው ይህንኑ ለመከላከል መሆኑ ተነግሯል። ነገር ግን የተባለውን ያህል እቅዶቹ የሰመሩ አይመስሉም። አዲሱን ብር አስመስለው የሰሩ ወንጀለኞች በተለይ ወደ ገጠራማው አካባቢ ያሉ ቋሚ ንብረቶችን በመግዛት አርሶ አደሩን የሀገሪቱን ክፍል ዳጎስ ባለ ሐሰተኛ ብር ማማለሉን ይዘዋል። ይህም በመንግስት የተደረሰበት ሲሆን በቁጥጥር ስር የዋሉና ወደፊትም ክትትሉ ጠንክሮ እንደሚቀጥል እየተነገረ ሲሆን ማህበረሰቡ ጥንቃቄ እንዲያደርግ ተመክሯል። ለዚህም ይረዳ ዘንድ እነዚህን ልዩ ምልክቶች መረዳቱ አስፈላጊ ነው። የገንዘቡ ቁጥሮች በሚያጎላ ማሽን ሲታዩ ከጥቁር ወደ አረንጓዴ fluorescent ቀለም ይለወጣሉ። የሚሽከረከር ደማቅ ቀለም ኮከብ፣ አዲስ የደህንነት መጠበቂያ ክር፣ በክር ውስጥ NBE እና የገንዘቡ አይነት ተጽፎ ይገኛል። የብር ኖቶች ከብርሃን አቅጣጫ ሲታዩ ኳስ መሳይ ምልክት ከገንዘብ በስተኋላው ካለው ምልክት ጋር በፍጹም ትይዩ ሆነው አንድ ቦታ ላይ ያርፋሉ። አንበሳው ምስል ራስ ላይ ጨረር ሲበራበት ወደ ቢጫነት የሚለወጥ fluorescent ምልክት ያሳያል። የብሩን ዋጋ የሚገልጽ በእጅ ዳሰሳ ማወቅ የሚቻልበት ምልክትና ሌሎችንም ጠንቅቆ ማወቅ ምናልባትም አላስፈላጊ ከሆነ መጭበርበር እንደሚታደግ ተገልጿል። አዲሱን ብር አስመስለው የሚሰሩ ህገወጦች በከተማችን ገንዘቡን ይዘው እየተዘዋወሩ ሲሆን ሲዘዋወሩ የተገኙ ግለሰቦችም አብዛኛዎቹ ተይዘው በህግ ጥላ ስር ይገኛሉ። በመሆኑም ሁሉም ሰው የራሱን ጥንቃቄ ሊያደርግ እንደሚገባ ተገልጾ የአዲሱ ብር ምልክቶችን ለማወቅ ከላይ ያለውን ምስል መመልከት የማያሻማ ምርጫ እንደሆነ ተጠቁሟል። ቀድሞውኑም ይፋ የተደረጉት አዳዲሶቹን የብር ኖቶች አስመስለው የሚሰሩ ሐሰተኛ የብር ኖቶችን ለመከላከልና ለመለየት በሚያስችል ሁኔታ የተለያዩ የደህንነት መጠበቂያ ገጽታዎች እንዲኖሯቸው ተደርጎ መሰራቱ መንግስት ህገወጦችን በአፋጣኝ እንዲይዝ ያስችለዋል የሚሉ ምሁራን ብዙ ሲሆኑ ከእነዚህ አካላት ማህበረሰቡ ራሱን የመጠበቅ ኃላፊነትም እንዳለበት ተነግሯል። ከዚህ ጋር ተያይዞ ግለሰቦች ሐሰተኛ የብር ኖት ወደ ገጠር አካባቢ ይዘው በመሄድ በከብትና እህል ሽያጭ ላይ የተሰማሩ አርሶ አደሮችን ለማጭበርበር መንቀሳቀሳቸው እየተነገረ ሲሆን እስካሁን በገጠር ክልሎች ብቻ በአጠቃላይ ወደ 800 ሺህ በላይ ሐሰተኛ ብር ተይዟል። ጠቅላይ ሚኒስትሩ እንዳሉት በሀገሪቱ ያጋጠመውን የማክሮ ኢኮኖሚ ሚዛን መዛባትን ለማስተካከል ባለፉት 2 ዓመታት የተለያዩ ጥረቶች በመደረጋቸው ምጣኔ ሀብቱ ከነበረበት ችግር በመውጣት በማንሰራራት ላይ መሆኑ እየተነገረ ቢሆንም ህገወጦች የሚያደርጉት ገንዘብን የማመሳሰል ስራ ግን የተደከመውን ድካም ከንቱ እንዳያደርገው እየተሰጋ ይገኛል። የኢኮኖሚ ምሁራኑ በአገሪቱ ያለውን የዋጋ ንረት የመቆጣጠሩ ተግባር በሚፈለገው መጠን ማከናወን እንዳልተቻለ ጠቅሰው ለዚህ ደግሞ ከባንክ ውጪ የሚንቀሳቀስ ከፍተኛ መጠን ያለው ገንዘብ መኖሩ ደግሞ ችግሩን በማባባሱ የብር ኖት መቀየር አንድ መፍትሄ መሆኑን ተነግሮ ነበር። አዲሱ ኖት ለአይነ ስውራን አጠቃቀም እንዲያመች የመለያ ምልክት ያለው ሲሆን በዚህም አይነ ስውራን የብሩን ዋጋ በእጅ ዳሰሳ ማወቅ የሚችሉበት ምልክትና የደህንነት መጠበቂያ ገጽታውን በመጠቀም ሊመጣባቸው ከሚችለው መጭበርበር ራሳቸውን እንዲታደጉ ምክር ተሰጥቷል። በብርሃን አቅጣጫ ሲታዩ ኳስ የሚመስሉ ምልክቶች ከኖቶቹ በስተጀርባ ካለው ተመሳሳይ ምልክት ጋር በፍጹም ትይዩ ሆነው በአንድ ቦታ ላይ ያርፋሉ። ከዚህ ባሻገርም የብር ኖቱ ወደ ላይ ወይም ወደ ታች በሚንቀሳቀስበት ጊዜ ደማቅ የቀለም ፍንጣቂ የደህንነት መጠበቂያ ገጽታ ያለው ሲሆን የብር ኖቱ በእጅ ሲዳሰስ የመጎርበጥ ስሜት እንዲሁም የብሩ ዋጋ ይታያል። አዲሶቹ ኖቶች ተጨማሪ ባለቀለም ኮከብ የደህንነት ገጽታን ከማካተታቸው ባሻገር አብረቅራቂ የደህንነት መጠበቂያ ክር፣ በክሩ ላይ ደግሞ የኢትዮጵያ ብሔራዊ ባንክ ስያሜ በምህጻረ ቃል በአማርኛና በእንግሊዘኛ እንዲሁም የብሩ መጠን ሰፍሮ ይገኛል። በሌላ በኩል ደግሞ አዲሶቹ የብር ኖቶችን ወደ ብርሃን አቅጣጫ በማዞር ሲታዩ ከፊት ከሚታየው ምስል ትይዩ ተመሳሳይ ደብዛዛ መልክ የያዘ ምልክት ይታያል። እነዚህን ምልክቶች በአግባቡ መረዳት በኋላ ከሚመጣው ድስት ጥዶ ማልቀስ የሚታደጉ በመሆናቸው ማህበረሰቡ ትኩረት ሰጥቶ እንዲያጠናቸው ጥብቅ መልእክት ተላልፏል። ህገወጦች አዲሱን ብር አመሳስሎ ከመስራት ጎን ለጎን በወርቅ ግዢው አብዝተው እየተሰማሩ ሲሆን በህገወጥ መንገድ የሚገዟቸውን ወርቆችም ወደ ተለያዩ ሀገሮች ለማሸሽ የሚሞክሩ እንዳሉ ተገልጿል። ይህም ህገወጦችን ሲያበለጽግ በተቃራኒው የወርቅ ገበያውን በማናር ገበያውን ከተለመደ ውጭ አድርጎታል። በዚህም 1 ግራም ባለ 18 ካራት ወርቅ 3800 ሲገባ ባለ 21 ካራት ደግሞ ከ4000 በላይ እንዲሸጥ አድርጎታል። የወርቅ ዋጋ ማሻቀብ ብቻ ሳይሆን በህገወጥ መንገድ ወደ ውጭ ሀገር እየተጓዘም ይገኛል። በቅርቡ እንኳን የገቢዎች ሚኒስቴር ያወጣውን መረጃ ብንመለከት መገረማችን አይቀሬ ነው። ለመሆኑ ገቢዎች ምን ያህል ወርቅ ያዘ የሚለውን እንመልከት። አንደኛ፣ በቦሌ ኤርፖርት 3.4 ሚሊዮን ብር የሚገመት ወርቅ በቁጥጥር ስር መዋሉን የገቢዎች ሚኒስቴር አስታወቀ። በአዲስ አበባ ከሚገኘው የካሜሮን ኤምባሲ ወደ ካሜሮን የውጭ ጉዳይ ሚኒስቴር የተላከ መልእክት በማስመሰል 1.4 ኪሎ ግራም መጠን ያለው ወርቅ ከሀገር ለማስወጣት ሲሞከር በቁጥጥር ስር ውሏል ተብሏል። በአዲስ አበባ ኤርፖርት ወደ ካሜሮን ለመጓዝ ዝግጅት ሲያደርግ የነበረ መንገደኛ የዲፕሎማቲክ መልእክት በማስመሰል ለማሳለፍ ሲሞክር በማሽን በተደረገ ፍተሻ መያዙም ተሰምቷል። የተያዘው ወርቅ በወቅታዊ የብሔራዊ ባንክ የመግዣ ዋጋ 3 ሚሊዮን 400 ሺህ ብር ግምታዊ ዋጋ አለው ተብሏል። ይህ ደግሞ በፊት ዶላርና ብር ከሀገር ውጭ የሚያሸሹ ግለሰቦች የብር ኖቱን መቀየሩን ተከትሎ ወደ ወርቅ ማሸሹ እንደተዘዋወሩ የሚያሳይ ነው ተብሏል። በዚህ ወርቅ የማሸሹ ስራ ላይም ሆነ የወርቅ ዋጋውን በማናር ላይ የህወሓት እጅ ሰፊ እንደሆነ ከተለያዩ ምንጮች ያገኘናቸው መረጃዎች ያመላክታሉ። ዝግጅታችንን ከመቋጨታችን በፊት የኢትዮጵያ ብሔራዊ ባንክ ሐሰተኛ ብሮችን ለመከላከል ህገወጥ የገንዘብ ዝውውርን ለመግታትና አሮጌውን ብር ቶሎ ወደ አዲሱ ብር በመቀየር የሀገሪቷን ኢኮኖሚ ለማረጋጋት እያደረገ ያለውን እልህ አስጨራሽ ትግል እንመልከት። ከ90.4 ቢሊዮን ብር በላይ አዲሱን የገንዘብ ኖት በሁሉም የባንክ ቅርንጫፎች መሰራጨቱን የኢትዮጵያ ብሔራዊ ባንክ አስታወቀ። የብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ዛሬ በሰጡት መግለጫ አዲሱን የብር ኖት ከ6560 በላይ የባንክ ቅርንጫፎች ማድረስ ተችሏል ነው ያሉት። ከገንዘብ ለውጥ ስራው በኋላ ከ273,900 በላይ አዲስ የባንክ የሂሳብ ደብተሮች የተከፈቱ ሲሆን በእነዚህም የባንክ አካውንቶች 13.5 ቢሊዮን ብር ገንዘብ መቀመጡን ነው ምክትል ገዢው አቶ ሰለሞን ደስታ የተናገሩት። በስራ ላይ ከነበሩ የኤቲኤም ማሽኖች 5300 ማሽኖች አዲሱን የገንዘብ ኖት እንዲያነቡና ወደ ስራ እንዲገቡ የተደረገ ሲሆን 131 አዲስ ማሽኖች ወደ ስርዓቱ እንዲገቡ መደረጉን ነው የተናገሩት። ከኮሮና ቫይረስ ጋር ተያይዞ የተከሰተን የዋጋ ንረት በፍጥነት በሽታውን በቁጥጥር ስር በማዋል ህብረተሰቡ ወጥቶ ሰርቶ መግባት እንዲችል ማድረግ አስፈላጊ መሆኑም ይናገራሉ። ለዚህ ደግሞ የመንግስት ብቻ ሳይሆን የሁሉም አካላት ተሳትፎ እንደሚያስፈልግ ገልጸዋል። ይህን በፍጥነት መቆጣጠር ካልተቻለ የምጣኔ ሀብቱን ቀውስ እያባባሰው እንደሚሄድ ይናገራሉ። ሌላው በየዓመቱ ያለው የሰላም መደፍረስ ምክንያቱ ተጠንቶ እውነተኛ አሳታፊና ግልጽ የሆነ ውይይት ተደርጎ ማህበራዊና ፖለቲካዊ ምላሽ ሊሰጠው እንደሚገባ ይመክራሉ።
በሶስተኛ ደረጃ እንደ ሕዝብ ያሉትን ፖለቲካዊ ብሶቶችና ጥያቄዎች የምንገልጽበት መንገድ ቆም ብሎ መመልከት ተገቢ መሆኑን ይመክራሉ። በቀጣይ 2 ወራት ውስጥ 57.5 ቢሊየን አሮጌው የብር ኖት ይሰበሰባል ተብሎ ይጠበቃል። ከ100 ሺህ እስከ 1.5 ሚሊዮን ብር በእጁ ያለ ሰው እስከ የፊታችን አርብ ድረስ ማንኛውም ባንክ በመሄድ መቀየር ይችላል ተብሏል። በእጁ ከ500 ሺህ ብር በላይ ያለው ሰው ሂሳብ ከፍቶ የገንዘብ ኖቱን መቀየር እንደሚችል የተቀመጠው መመሪያ ጸንቶ ይቆያል ነው የተባለው። ከተጠቀሰው ብር በታች በእጁ ያለ ሰው ግን በአካል ብሩን ወደ ባንክ በመውሰድ መቀየር እንደሚችል ነው የተገለጸው። የተቋቋመው ኮማንድ ፖስት ሐሰተኛ የብር ኖት ዝውውርን ለመቆጣጠር እያደረገ ያለውን ጥረት አጠናክሮ እንደሚቀጥልም በመግለጫው ተጠቁሟል። ውድ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ እያሰናዳንላችሁ መሰናዶ ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ደግሞ subscribe ያድርጉን። ሰላም ቆዩን።